በዚህ ጊዜ ባል ምን አለ? ተጨነቀ። ይወዳታል፣ እንዳይተዋት መውደድ አለ፣ ፍቅር አለ። ግራ ገባውና እንዲህ አለ፣ ምን ይሻለኛል አለ። ንስሐ አባቴን ላማክር። አስጨነቃቸው እሳቸውንም። ልጄ ምንድን ነው የምትፈልገው? እንድንፋታ አለ። እንድንፋታ አለ ባል። ተጨነቁ። አባት መከሩ፣ ብዙ አሉ፣ አቃታቸው። እንግዳው ከሳምንት በኋላ ሁለታችሁም ነው አሉ። አሰቡበትና ብልህ ናቸውና እኚህ አባት ሁለቱንም ጠሩና በሳምንቱ እንግዳው መፋታት ነው የምትፈልጉት? አዎ። ሚስት አንቺስ? እንደሱ ፍቃድ እሱ እንዳለ አለች። ጌታዬ ነው እሱ እንዳለ እሱ እንደወደደ አለች። እንግዳው መፋታት ከፈለጋችሁ ደግሳችሁ እንደተዳራችሁ ደግሳችሁ ምን በሉ አላቸው። ይከብዳል አይደል? አይከብድም? ልክ እንደዚህ አሁን ሙሽሮች ተደግሰው እንዲህ እንዳየናቸው ክፉን ያርቅና ደግሞ መለያየት ቢሉ እንደዚህ ደግሶ ለማብላት ከባድ ነው አይደል? ደግሶ አላቸው። ልባቸው ስለጠጠረ ግን በተለይ ባል ስለጠጠረ ይሁን አለ፣ እንደግስ አለ። ተደገሰ፣ ድግሱ ተደገሰ። በቃ ሁለቱም ባልም ሚስትም በየመሃሉ በእንግዶቹ መሃል ብሉልን ጠጡልን ይላሉ። ድግሱ ከባድ ድግስ፣ የታደመው ሰው ሁሉ ግራ ገብቶታል። ዛሬ ይሄ ድግስ ምንድን ነው አሉ። አባያ ያሉ ዝም ብለው ጠሯቸውና በሉ ሰዓቱ እየደረሰ ነው፣ ማዕዱ ካበቃ በኋላ አደባባይ ላይ ቆማችሁ ልንፋታ ነው፣ ዛሬ ጋበዝናችሁ ስለ ፍቻችን ነው ትላላችሁ አሏቸው። እሺ አለ ባል። ሰዓቱ እስኪደርስ መቼም ደጋሽ ይጎረሳል። እውነት ሐሰት አይደል? ሲጎርስ እንደው ሲጠጣ ሲጎርስ ሲጠጣ እየተረሳ መጣ። በስተመጨረሻ ላይ መጨረሻ ሰዓት ላይ እንደው ትንሽ ደብዘዝ ሲለው ሚስቱን ትኩር ብሎ አያት። እናቴ አላት። አቤት። እኔ እኮ እወድሻለሁ አላት። እየሰማችሁ ነው? እኔ እኮ ምን እልሻለሁ? እየሰማችሁ ነው? እወድሻለሁ አላት። እኔም እኮ እወድሃለሁ አለችው። እወድሃለሁ። ታዲያ ምን ይሻላል? እምፈታሽ እኮ ግራ ቢገባኝ ነው አላት። ግድ የለም ችግር የለውም አለችው። ስለዚህ በጣም ስለምወድሽ አንቺ የምትፈልጊውን ሀብት ንብረት የፈለግሽውን ምን በይ አላት፣ ውሰጂ። እየሰማችሁ ነው? ምን በይ ውሰጂ አላት። እሺ አለች። በዚህ ተስማምተው በዛው አድረው ሲነቃ አማች ቤት ነው ያለው። የት ነው ያለው? ባል አማች ቤት ነው ያለው። ተኝቶ ሲነቃ ሚስት በመስኮቱ ጋር ቆማለች። ግራ ገባው። እናት አላት። አቤት። የት ነው ያለሁት? አማቾች ቤት፣ እናት አባቴ ቤት አለችው። ምንድን ነው ማን ያመጣኝ አላት። እኔ አለችው። ለምንድን ነው ያመጣሽኝ አላት። ባሌ ሆይ አባቴ፣ አቤት። ማታ ያወራሁት ትዝ አይልህም አለችው። ምን አልኩ አላት። በጣም ነው የምወድሽ ብለኸኛል። አዎ ይለኛል አላት። ብዬሻለሁ አላት። እና አንድ ነገር ብለኸኝ ነበር። ምን? ውድ ነው ብለሽ የምትይው የፈለግሽውን ሀብት ንብረት ምን በይ ውሰጂ ብለኸኝ ነበር አለችው። አዎ ብዬሽ ነበር። ለእኔ ካንተ በላይ ውድ የሆነ ዕቃ፣ ውድ የሆነ ንብረት፣ ውድ የሆነ ስጦታ የለኝም። አዳምና ሳራ ስንል የአዳምና ሔዋን ያላልነው ለምንድን ነው ቢባል የጥፋት መንገድ ስላለው ነው። የላይኛው ግንዱ ዋናው ጥፋት አለበት፣ በውስጡ ብዙ ችግሮች አሉበት። ልጆቹም እንደነገሩን ከሆነ እንደው ተቸግሮ ነበር፣ ይባንንም ነበር። ምን ስለሌለ አይሰማም። ምን ስለሌለ? ረዳት ስለሌለ እንደው ወጥቶ ሲገባ ራሱ ቤተሰብ አረ እንደው ይሄ ልጅ ምን ይሻለና ይሉ ነበረ። በጊዜ ገባ ነበረ። ከሆነ ጊዜ በኋላ ግን ማምሸት ጀመረ። ሲያመሽ ታዲያ ቤተሰቦች ምን አሉ? ይሄ ነገር ምንድን ነው? ለካ ወንድማችን ምኑን አግኝቶ ነው? አረ አይሰማም። ረዳቱን አግኝቶ። የመጀመሪያው ቀዶ ሕክምና ያደረገው ማን ነው? እግዚአብሔር ነው። አዳምን በመተኛትና ባለመተኛት መሃል ላይ ከጎኑ ይላል። እኛ ግን ምን እንላለን? ከግራ ጎኑ አይደል? ከግራ ጎኑ መጽሐፍ አይልም። ምን ይላል? ከጎኑ። ከየትኛው እንደወጣች ማን ያውቃል? ማን ያውቃል? እግዚአብሔር ያውቃል። ነገር ግን መጽሐፍ የሚለው መጽሐፍ ቅዱሳችን ከጎኑ አንዲት አጥንትን አነሳ፣ በእሷንም ምን አደረገ? ሴት አድርጎ ፈጠራት። የአዳም ስጋውን ምን አደረገ? ሸፈነው ይላል። ተመልከቱ። ራስ ማን ነው? ወንድ ነው። የወንድ ራስ ማን ነው አለ? ክርስቶስ ነው አለ። ክርስቶስ ነው።
የቤተ ክርስቲያኗም ራስ ክርስቶስ ነው አለ። ስለዚህ ሴት ከወንድ ተገኝታለች፣ ወንድ ግን ከሴት አልተገኘምና፣ ስለዚህ ራሷ ማን ነው አለ? እሱ ነው የሚያስተዳድራት እሱ ነው አለ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ቆያችሁ? የተከበረው ክቡር ሙሽራችን፣ የተከበርሽ ክብርት ሙሽሪት፣ እንዲሁም ደግሞ በቃና ዘገሊላ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በነበረበት ሰርግ የታደሙት ምእመኑን ወክላችሁ ደግሞ የሙሽራውና የሙሽሪት ታዳሚዎች፣ አጃቢዎች በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? አይሰማም ድምጻችሁ። እንደምን ዋላችሁ? እንደምን ቆያችሁ? አሜን። በቸርነቱ የሰበሰበን ይህን ምስጢር እንድናይ የረዳን አምላክ ስሙ የተመሰገነና የተከበረ ይሁን። ማን ይመስገን? ማን ይመስገን? ስናጣ ማን ይመስገን? ደግሞም ስናገኝ ማን ይመስገን? ደግሞ በሐዘናችን ማን ይመስገን? እንዲህ ደግሞ ሙሽሮችን ስንሞሽር በደስታችን ጊዜ ማን ይመስገን? እልል ብላችሁ እግዚአብሔርን አመስግኑ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 32 ላይ ሰው አባትና እናቱን ይተዋል ከሚስቱም ጋር ይተባበራል ይላል። እስኪ ቃሉን አንድ ላይ እንበል። ብዙ ያገባ የሚታይ ይመስለኛል፣ አያቅታችሁም። ያላገባው ነው ትንሽ ከበድ የሚለው። ሰው እስኪ አይሰማም። እናትና አባቱን ይተዋል ከሚስቱም ጋር ይተባበራል። ኦሪት ዘፍጥረት ምዕራፍ 2 ላይ የምናገኘው ቃል ነው። ጋብቻ በቤተ ክርስቲያናችን አስተምህሮ ፈጣሪያችን አምላካችን እግዚአብሔር ነው መስራቹ። ለሰው ልጆች የሚያስፈልገውን ማን ያውቃልና? ማን ያውቃል? እግዚአብሔር ያውቃልና። በዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ ስንመለከት እግዚአብሔር አምላካችን በስድስቱ ቀናት ፍጥረታትን ፈጠረ ይላል። ዘፍጥረት 1:27 ላይ የምናየው አዳም ምን አለ ነው የሚለው? ተፈጠረ ይላል። አዳምን በስተመጨረሻ በዕለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም እግዚአብሔር ይህንን ዓለም ሲፈጥር አዳምን በዕለተ ዓርብ ፈጠረው። ቀድሞ ለአዳም የሚያስፈልገውን እግዚአብሔር ፈጠረለት አለ። በዕለተ እሑድ አዳም የሚያስፈልገውን ጨለማ፣ ብርሃን፣ ከዋክብቶቹ ተፈጠሩ አለ። በዕለተ ሰኞ ደግሞ እንደዚሁ ለአዳም የሚያስፈልጉ በእጅ የሚለቀሙ እንደዚሁ ደግሞ በማጭድ የሚታጨዱ እያለ እስከ ሐሙስ ድረስ ፍጥረታት ተፈጠሩ። በዕለተ ዓርብ ታዲያ ጌታችን አዎ እግዚአብሔር አምላክ ምን አደረገ? አዳምን ከመሬት አበጃጀው፣ የሕይወትንም እስትንፋስ እፍ አለበት፣ ሕያው ሆኖ መኖር ጀመረ አለ። አዳምን የፈጠረ እግዚአብሔር ፍጥረትን አይቶ መልካም እንደሆነ አየ ይላል። በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምረን ስንመለከት እግዚአብሔር አስቀድሞ በሰማይ ነበረ፣ ያም እግዚአብሔር ቃል ነበረ፣ ያ ቃልም ሰው ሆነ። ያ ሰው ማን ነው አለ? እግዚአብሔር ነው አለ። ሁሉ በእርሱ ሆነ፣ ያለ እርሱ አንዳችም የሆነ የለም ይላልና ፍጥረትን የፈጠረ ማን ነው? እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ አዳምን ፈጠረ። በፈጠረው ጊዜ ፍጥረትን አይቶ እግዚአብሔር ስለፈጠረው ፍጥረት እግዚአብሔር ደስ አለው ይላል። አዳም ብቻውን መፈጠሩን አይቶ እንዲህ አለ፣ እግዚአብሔር ፍጥረታትን ተባትና እንስት አድርጎ ፈጠራቸው፣ እኔን ግን ብቻዬን ነው የፈጠረኝ። ስለዚህ ብሎ አዳም አዘነ ይላል። እግዚአብሔርም አለ ሰው ብቻውን ይሆን ዘንድ መልካም አይደለም። ስለዚህ ረዳት የምትሆነው ምን እንበልለት? እንፍጠርለት። ምን የምትለው ረዳት። አይሰማም፣ ኧረ አይሰማም። ረዳት። ተመልከቱ፣ ሰው በጋብቻ የሚተሳሰረው ምን ስለሚያስፈልገው ነው? ምን ስለሚያስፈልገው? ረዳት። ሰው ሰው ስለሚያስፈልገው ነው በጋብቻ ሚስጥር የሚተሳሰረው። የምትደግፈው፣ አመሉን የምትችልለት፣ ጸባዩን የምትሸከምለት፣ ችግሮቹን ሁሉ ተሸክማ ምን የምትል የምታሳልፈው የምታበረታው እሷ ታስፈልገዋለች። ስለዚህ እግዚአብሔር አምላክ በአዳም ላይ እንቅልፍ አመጣበት ይላል። አዳምም ተኛ። የመጀመሪያው patient እግዚአብሔር ነው። የመጀመሪያው ቀዶ ሕክምና ያደረገው ማን ነው? እግዚአብሔር ነው። አዳምን በመተኛትና ባለመተኛት መሃል ላይ ከጎኑ ይላል። እኛ ግን ምን እንላለን? ከግራ ጎኑ አይደል? ከግራ ጎኑ መጽሐፍ አይልም። ምን ይላል? ከጎኑ። ከየትኛው እንደወጣች ማን ያውቃል? ማን ያውቃል? እግዚአብሔር ያውቃል። ነገር ግን መጽሐፍ የሚለው መጽሐፍ ቅዱሳችን ከጎኑ አንዲት አጥንትን አነሳ፣ በእሷንም ምን አደረገ? ሴት አድርጎ ፈጠራት። የአዳም ስጋውን ምን አደረገ? ሸፈነው ይላል። ተመልከቱ፣ ዛሬ ወንድማችን ሙላቱን አግኝቷል። ምን አግኝቷል? ያቺ ክፍት የነበረችውን ጎኑን ዛሬ ግጣሙን እህታችንን አግኝቷል። ክብርና ምስጋና ለአምላካችን ይሁን። ግጣማችሁን ያጣችሁ እግዚአብሔር ግጣማችሁን ይስጣችሁ። ግጣማችሁን ያገኛችሁ ደግሞ በደንብ አድርጋችሁ እንድትንከባከቡ ያድርግልን። እንዲያ ነው መሆን ያለበት አይደለ? እውነት አሰብ እንዲያ ነው። ስለዚህ ግጣሙን አገኘ ይላል። አዳም በነቃ ጊዜ ያችን ሴት አያት። ይህቺ ሴት አለን የሚለው ይህቺ ሴት ስጋዋ ከስጋዬ አጥንቷ ከአጥንቴ ነውና ማን ትባላለ? ሴት ትባላለ። ማን ትባል? ሴት ትባላለ። ስለዚህም ለብዙዎች እናት ትሆናለችና ስሟን ማን ይሁን? ሕያዋን ይሁን አለ ይላል። ዛሬም ወንድማችን አካሉን አግኝቷል። እስከ ዛሬ ወንድማችን እንግዲህ ቤተሰቦች ያው ያውቃሉ። አንዳንድ ጊዜ ጓደኞቹም እንደነገሩን ከሆነ እንደው ተቸግሮ ነበር፣ ይባንንም ነበር። ምን ስለሌለ አይሰማም። ምን ስለሌለ? ረዳት ስለሌለ እንደው ወጥቶ ሲገባ ራሱ ቤተሰብ አረ እንደው ይሄ ልጅ ምን ይሻለና ይሉ ነበረ። በጊዜ ገባ ነበረ። ከሆነ ጊዜ በኋላ ግን ማምሸት ጀመረ። ሲያመሽ ታዲያ ቤተሰቦች ምን አሉ? ይሄ ነገር ምንድን ነው? ለካ ወንድማችን ምኑን አግኝቶ ነው? አረ አይሰማም። ረዳቱን አግኝቶ ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ያ ምስጢር ነው እንግዲህ እግዚአብሔር አንድ አደረጋቸው ይላል የማቴዎስ ወንጌልም። እግዚአብሔር አንድ ያደረገውን ሰው ምን አይለውም፣ ምን አይለውም፣ አይለየውም ይላል። ያ ማለት በነገራችን ላይ ጋብቻን መስራቹ ማን ስለሆነ ነው? እርሱ እግዚአብሔር ስለሆነ ነው። ለዛ ነው ሊቃውንት አበው እነ ቅዱስ ጴጥሮስም ደቀ መዛሙርቱ ሐዋርያት እንዲህ አሉ። በመጽሐፍ ቅዱስ የሌለ ነገር ግን ቤተ ክርስቲያናችን የምትመራበት ራሱን የቻለ መጽሐፍ አለ። በዛ መጽሐፋቸው ላይ እንዲህ አለ፣ ሰው ያላገባ ቢኖር ስለ ትዳር ስለ ጋብቻ ስለ ትዳር ስለ ጋብቻ የሚያጥላላ ቢኖር ማንን እየጠላ ነው አለ? መስራቹ ማን ስለሆነ? እግዚአብሔር ስለሆነ አለ። የሰው ልጅ በዚህ ምድር ላይ የሚኖረው ለሁለት ዓላማ ነው። አንድ በድንግልና ማንን ለማገልገል? ኧረ አይሰማም። እግዚአብሔርን ለማገልገል። ሁለተኛ ደግሞ በጋብቻ እግዚአብሔር ያስቀመጠውን ስርዓትና የደነገገውን ሕግ ማክበር፣ ብዙ ተባዙ ምድርንም ምን በሉ ሙሏት የተባለውን ሕግ ለመፈጸም። ስለዚህ ጋብቻው ይህ የምናየው ጋብቻ ማን መስራች ነው? እግዚአብሔር ነው የመሰረተው። ይህ ጋብቻ ክቡር ነው ያለው ለዚህ ነው። መስራቹ ክቡር ስለሆነ። ሰው ቢሆን ኖሮ መልካም አይደለም ይባላል። መስራቹ እግዚአብሔር ስለሆነ ግን መልካም ነው ነው መልካም ነው፣ ልዩ ነው። ስለዚህ ጋብቻ ውስጥ ሲገባ ፈተናዎች ይኖሩታል። ሊቁ ቅዱስ አባታችን ዮሐንስ አፈወርቅ በድርሳኑ ላይ በትዳር አንድምታ እንዲህ ይላል፣ ጋብቻ መስቀል ነው ይላል። ምንድን ነው? ሙሽሮች በደንብ እየሰማችሁ፣ ጋብቻ ምንድን ነው? መስቀል ነው። መስቀል ላይ ምን አለ? መከራ አለ፣ መከራ አለ፣ መጨነቅ አለ፣ መንገላታት አለ፣ መጠላት አለ፣ መገፋት አለ። ይህ ሁሉ ግን አልፎ ምን አለ? ከመስቀል በረከት አለ፣ ከመስቀል ድህነት አለ። ስለዚህ የጋብቻው ምስጢር ሁለቱ አንድ የሆኑበት የመጀመሪያውና የመጀመሪያው ዋነኛው ተጋግዘው መንግስተ ሰማያትን መውረስ። በደንብ እየሰማችሁ፣ የጋብቻው ምስጢር አንዱ ተጋግዘው መንግስተ ሰማያትን ምን ማድረግ? መውረስ ነው።
እሱ የጎደለውን ደካማነቱን እሷ እያበረታች፣ ከመንፈሳዊ ሕይወቱ ሲርቅ አይዞ በርታ እያለች፣ ጽና እያለች፣ ከእግዚአብሔር ፈቀቅ ሲል እግዚአብሔርን ያዝ፣ አጥብቀ ያዝ፣ በረከት የምናገኘው ከእሱ ነው እያለች፣ ድንግል ማርያምን ያዝ፣ በረከት የምትሰጠን እሷ ነች እያለች ታበረተዋለች። እሱም እንደዚህ ያበረታታል። አንዱ መሰረታዊ ዓላማ ይሄ ነው። ሁለተኛው ዓላማ የትዳር ዘርን ለመተካት፣ ምን ለማድረግ? አይሰማም። ዘርን ለመተካት እግዚአብሔር ብዙ ተባዙ ምድርንም ሙሏት ያለውን ስርዓትና ሕግ ያስቀመጠውን ምን ለማድረግ? ለማሳካት ነው ሁለተኛው ዓላማ። ሶስተኛው ዓላማ ደግሞ ከዝሙት ለመዳን ነው። ሐዋርያው ቅዱስ ጳውሎስ እንዲህ አለ በተሰሎንቄ መልእክቱ ላይ ስለ ጋብቻ ሲናገር፣ ኤፌሶን ላይም ታገኙታላችሁ። እንዲህ አለ፣ ጋብቻ መልካም ነው፣ ምንጣፉም ንጹሕ ነው፣ ሰው እንደኔ ቢሆን መልካም ነው አለ። ያገባ ሚስቱን እንዴት ደስ እንደሚያሰኝ የሚስቱን ነገር ያስባል። ያላገባስ አለ እግዚአብሔርን እንዴት ደስ እንደሚያሰኝ የማንን የአምላኩን ሀሳብ ያስባል። አሁን ወንድማችን ስለ ሚስቱ ብቻ ነው የሚያስበው። ያ ማለት እግዚአብሔርን ይጠላል ማለት ግን አይደለም። መጽሐፉ ላይ ያነሳነው ርዕስ ሰው እናትና አባቱን ይተዋል ከሚስቱ ጋር ይተባበራል ማለት ቤተሰብን ትተው ብቻቸውን ኑሯቸውን ይጀምሩና ይሄዳሉ እንደማለት፣ ቤተሰብን ከዚህ በኋላ አይገናኙም ማለት አይደለም። ቤተሰብን በአቅማቸው ምን ያደርጋሉ? ይደግፋሉ። ቤተሰብ ለፍተው አሳድገው ለዚህ ማዕረግ አብቅተዋል። የሚስት ዓላማዋ የባልን ቤተሰቦች ምን ማድረግ? መንከባከብ። የባል ዓላማው የሚስትን ቤተሰቦች ምን ማድረግ? መንከባከብ። እንዲህ criss cross ነው የሚሆነው። እሺ፣ ከዚህ በኋላ እናቴ እያሉ ለእናት ማድላት ለአባት ማድላት ክልክል ነው ማለት ነው። Criss cross ነው የሚሆነው። እንዲያ ከሆነ የጸና ይሆናል፣ ጋብቻው ያማረ ይሆናል። እንዲያ ካልሆነስ እንደው ከሳ ሲል አይ ልጄን እኮ አከሳቸው ማለት ይጀመራል አይደል? የሚያውቀው ቤተሰብ እንደው እኮ ከሳ ከገባ በኋላ ማለት ይጀምራል። መልካም ከሆነችስ እሷ መልካም ሚስት ናት፣ መልካም ሚስት ናት፣ እሱ ይሆናል፣ ችግሩ የእሱ ነው ነው የሚሉት ቤተሰብ፣ የገዛ ቤተሰቦቹ። እሷ ጋርም እንዲያ ነው። ችግር ቢኖርበት እንኳን እሱ ይመርጡታል። ስለዚህ ጋብቻው ሚስጥር ያ ነውና እናት አባቱን ይተዋል ከሚስቱ ጋር ይኖራል ማለት ከዚህ በኋላ ሐሳቡ ስራው እሷ ነው የምትሆነው። ከዚህ በኋላ ሐሳቧ ስራ እሱ ነው የሚሆነው። በጋብቻ ውስጥ ሁልጊዜ የምንመርቀው ምርቃት ምንድን ነው? ጋብቻውን የአብርሃምና የሳራ፣ ኧረ አይሰማም። የአብርሃምና የሳራ ያድርገው አይደለም የምንለው? እሷን ተናግሬ ትምህርቴን እጨርሳለሁ። አብርሃምና ሳራ ስንል የአዳምና ሔዋን ያላልነው ለምንድን ነው ቢባል የጥፋት መንገድ ስላለው ነው። የላይኛው ግንዱ ዋናው ጥፋት አለበት፣ በውስጡ ብዙ ችግሮች አሉበት። ዕፀ በለስን በልቶ ከገነት መባረር አለበት። እግዚአብሔርን የመሰለ አባት ማጣት አለበት። የአብርሃምና የሳራ ጋብቻ ስንል ግን በአብርሃምና በሳራ ጋብቻ ውስጥ መልካም ነገር እንዳለ ምን አለ? ፈተና አለ። ስለዚህ ሙሽሮች ማሰብ ያለባችሁ ከምርቃቱ ባሻገር የአብርሃምና የሳራ ሕይወት ምን አይነት ሕይወት ነው ብሎ ማሰብ ነው። በትዳር ሕይወት ውስጥ ያላችሁም ሰዎች በአጠቃላይ የአብርሃምና የሳራ ጋብቻ ምን ነበረበት? የመጀመሪያው አብርሃምና ሳራ ላይ መተጋገዝ ነበረበት። ሳራ ባሏን አብርሃምን ምን ትለዋለች? ጌታዬ። እስኪ በሉ፣ ሴቶች ብቻ በሉ፣ አይሰማም። ኧረ አይዟችሁ በሉ። ጌታዬ ትለዋለች ይላል። ጌታዬ ጌታዬ ትለዋለች። ሲወጣ ሲገባ የሚፈልገውን ታደርጋለች። ባሏ ወጥቶ እስኪገባ በጸሎት ትተጋለች አለ። እንዲሁ ደግሞ አብርሃም ሚስቱን እንደ ራሱ አድርጎ ይወዳት ነበር። ስለዚህ አስተውሉ። ጋብቻ ውስጥ ክርስቶስ አለ ሐዋርያው ቅዱስ ጳውሎስ ስለ ጋብቻ ሚስጥር ሲናገር ቤተ ክርስቲያንን በደሙ ምን እንዳላት አለ፣ እንደወደዳት፣ እንደከፈለላት፣ ውብ እንዳደረጋት፣ ባል ሆይ አንተም ሚስትህን እንዲህ አድርገህ ውደዳት አለ። የሴት ራስ ማን ነውና? ወንድ። እስኪ በሉ። ኧረ አይሰማም። አዎ፣ የሴት ራስ ማን ነው? ወንድ ነው። የወንድ ራስ ማን ነው አለ? ክርስቶስ ነው አለ። ክርስቶስ ነው። የቤተ ክርስቲያኗም ራስ ክርስቶስ ነው አለ። ስለዚህ ሴት ከወንድ ተገኝታለች፣ ወንድ ግን ከሴት አልተገኘምና፣ ስለዚህ ራሷ ማን ነው አለ? እሱ ነው። የሚያስተዳድራት እሱ ነው አለ። ስለዚህ በአብርሃምና በሳራ ውስጥ የመጀመሪያው ፈተና ልጅ ማጣት አለ። ምን አለ? አይሰማም። ስለዚህ አብርሃምና የሳራ ጋብቻ ያደርግላችሁ ሲባል በልጅ ማጣት ውስጥ አብርሃምና ሳራ ግን ጽናተኞች ነበሩ። ምን ነበሩ? አብርሃም በ90 ዓመቱ በሸመገለ ጊዜ ማን ጎበኘው? ማን ጎበኘው? ለዛ ነው መጽሐፍ እግዚአብሔር ቢዘገይም የሚቀድመው የለም የሚለው ማለት ነው። ስለዚህ አብርሃም በስተርጅናው ጊዜ ልጅ አገኘ። ልጅ ሰጪ ማን ስለሆነ? የእነዚህ ባልና ሚስት የመጋባታቸው ሚስጥር የልጅ ጉዳይ አይደለም፣ የመተሳሰር ነው፣ የመዋደድ ነው። አንድ ያደረጋቸው ፍቅር ነው። ምንድን ነው? ፍቅር። ፍቅር ካለ ደግሞ ልጅ ባይኖር ሀብት ባይኖር በፍቅር እግዚአብሔርን ይዘው ሀብት ከልጅ ከእግዚአብሔር ይገኛል። ልጅ ከማን ይገኛል? ልጅ የማን ስጦታ ነው ስለሚል መጽሐፍ እግዚአብሔር ያማረውን ልጅ ያድልልን። ስለዚህ በጋብቻ ውስጥ እንዲህ አይነት ፈተና አለና ማስተዋል ይጠበቅብናል። በስተመጨረሻ እንደ ምሳሌ እንዲህ ተጋቡና ፈተናው በዛባቸው፣ ተጨነቀ ባል፣ ፍቅሩ ቀዘቀዘበት። ብዙ ጊዜ የገጠማችሁ ሰዎች ካላችሁ በደንብ አስተውላችሁ ስሙ። መጨረሻ ቃሌ ነው። በትዳር ሕይወት ውስጥ ሲኖር ምን አለ? አለመግባባት አለ፣ ብዙ ችግሮች አሉ። ከባዱ ፈተና ግን አለመተማመን ነው። ማመን ያስፈልጋል። ይህ ምስጢር ቅድም እንዳልኳችሁ በስጋ ወደሙ ሲታተሙ ስናያቸው ሁለት ግን ምንድን ናቸው? አንድ አድርጓቸዋል ማለት ነው። ስለዚህ ሰው አካሉን አሳልፎ ምን አይልም፣ አይሰጥም። ይሰጣል። እርቃኑን ሆኖ የሚሄድ አለ፣ አይምሮውን ካልሳተ ልብስ ይለብሳል አይደል? እንዲያ ይሸፈናል ማለት ነው። የባል ገበና እንዲያ ይሸፈናል። የሚስት ገበና እንዲያ ይሸፈናል። አሳልፎ ለሰው አይሰጥም። ጨነቀውና ባል በቃኝ አለ። ስለዚህ በዚህ ጊዜ ባል ምን አለ? ተጨነቀ። ይወዳታል፣ እንዳይተዋት መውደድ አለ፣ ፍቅር አለ። ግራ ገባውና እንዲህ አለ፣ ምን ይሻለኛል አለ። ንስሐ አባቴን ላማክር። አስጨነቃቸው እሳቸውንም። ልጄ ምንድን ነው የምትፈልገው? እንድንፋታ አለ። እየሰማችሁ ነው? ምን እንድንል? ኧረ አይሰማም፣ አይሰማም። እንድንፋታ አለ ባል። ተጨነቁ። አባት መከሩ፣ ብዙ አሉ፣ አቃታቸው። እንግዳው ከሳምንት በኋላ ሁለታችሁም ነው አሉ። አሰቡበትና ብልህ ናቸውና እኚህ አባት ሁለቱንም ጠሩና በሳምንቱ እንግዳው መፋታት ነው የምትፈልጉት? አዎ። ሚስት አንቺስ? እንደሱስ ፈቃድ እሱ እንዳለ አለች። ጌታዬ ነው እሱ እንዳለ እሱ እንደወደደ አለች። እንግዳው መፋታት ከፈለጋችሁ ደግሳችሁ እንደተዳራችሁ ደግሳችሁ ምን በሉ አላቸው። ይከብዳል አይደል? አይከብድም? ልክ እንደዚህ አሁን ሙሽሮች ተደግሶ እንዲህ እንዳየናቸው ክፉን ያርቅና ደግሞ መለያየት ቢሉ እንደዚህ ደግሶ ለማብላት ከባድ ነው አይደል? ደግሶ አላቸው። ልባቸው ስለጠጠረ ግን በተለይ ባል ስለጠጠረ ይሁን አለ፣ እንደግስ አለ። ተደገሰ፣ ድግሱ ተደገሰ። በቃ ሁለቱም ባልም ሚስትም በየመሃሉ በእንግዶቹ መሃል ብሉልን ጠጡልን ይላሉ። ድግሱ ከባድ ድግስ፣ የታደመው ሰው ሁሉ ግራ ገብቶታል። ዛሬ ይሄ ድግስ ምንድን ነው አሉ። አባያ ያሉ ዝም ብለው ጠሯቸውና በሉ ሰዓቱ እየደረሰ ነው፣ ማዕዱ ካበቃ በኋላ አደባባይ ላይ ቆማችሁ ልንፋታ ነው፣ ዛሬ ጋበዝናችሁ ስለ ፍቻችን ነው ትላላችሁ አሏቸው። እሺ አለ ባል። ሰዓቱ እስኪደርስ መቼም ደጋሽ ይጎረሳል። እውነት ሐሰት አይደል? ሲጎርስ እንደው ሲጠጣ ሲጎርስ ሲጠጣ እየተረሳ መጣ። በስተመጨረሻ ላይ መጨረሻ ሰዓት ላይ እንደው ትንሽ ደብዘዝ ሲለው ሚስቱን ትኩር ብሎ አያት። እናቴ አላት። አቤት። እኔ እኮ እወድሻለሁ አላት። እየሰማችሁ ነው? እኔ እኮ ምን እልሻለሁ? እየሰማችሁ ነው? እወድሻለሁ አላት። እኔም እኮ እወድሃለሁ አለችው። እወድሃለሁ፣ ታዲያ ምን ይሻላል? እምፈታሽ እኮ ግራ ሊገባኝ ነው አላት። ግድ የለም ችግር የለውም አለችው። ስለዚህ በጣም ስለምወድሽ አንቺ የምትፈልጊውን ሀብት ንብረት የፈለግሽውን ምን በይ አላት፣ ውሰጂ። እየሰማችሁ ነው? ምን በይ ውሰጂ አላት። እሺ አለች። በዚህ ተስማምተው በዛው አድረው ሲነቃ አማች ቤት ነው ያለው። የት ነው ያለው? ባል አማች ቤት ነው ያለው። ተኝቶ ሲነቃ ሚስት በመስኮቱ ጋር ቆማለች። ግራ ገባው። እናት አላት። አቤት። የት ነው ያለሁት? አማቾች ቤት፣ እናት አባቴ ቤት አለችው። ምንድን ነው ማን ያመጣኝ አላት። እኔ አለችው። ለምንድን ነው ያመጣሽኝ አላት። ባሌ ሆይ አባቴ፣ አቤት። ማታ ያወራኸው ትዝ አይልህም አለችው። ምን አልኩ አላት። በጣም ነው የምወድሽ ብለኸኛል። አዎ ይለኛል አላት። ብዬሻለሁ አላት።
እና አንድ ነገር ብለኸኝ ነበር። ምን ውድ ነው ብለሽ የምትይው የፈለግሽውን ሀብት ንብረት ምን በይ ውሰጂ ብለኸኝ ነበር አለችው። አዎ ብዬሽ ነበር። ለእኔ ካንተ በላይ ውድ የሆነ ዕቃ፣ ውድ የሆነ ንብረት፣ ውድ የሆነ ስጦታ የለኝም እና አላት። ለዛ ነው ንብረቴን ይዤ የመጣሁት አለች። ስቅስቅ ብሎ እግሯ ስር ተደፍቶ ይቅርታ ጠየቃትና ወደ አንድ ሆኑ። እግዚአብሔር ስሙ የተመሰገነ ይሁን። በነገር ስንጣላ በነገር ምን እንበል? እንታረቅ። በምክንያት ስንጣላ በምክንያት ምን እንሁን? አንድ እንሆን፣ እንታረቅ። የሚበጀው እሱ ስለሆነ ሰው ቢታመም፣ እጁ ቢታመም ያሳክመዋል እንጂ እጅ ቆረጥ ይላል ይላል እንዴ? እስኪ ተመልከቱልኝ፣ እንደው ይሄን እጄ እንደዚህ ቢሆን ነው የሚያምረው ወይስ እንደዚህ ቢሆን? ሙሉ ቢሆን አይደል? አይደል? አካል ማለት ያቺ ነች። ሚስት ማለት ይቺ ነች። የተቆረጠች ስትቆረጥ እንዲህ ነው የሚሆነው። አያምርም። ሕይወት ይበላሻል ማለት ነው። እግዚአብሔር ትዳራችንን ይባርክ። በስተመጨረሻ በቅዱስ ዮሐንስ አፈወርቅ ምርቃት መርቄ ቀጥታ ወደ ማዕዱ ፕሮግራም ነው የምንሄደው ማለት ነው። አንድ ምርቃት ብቻ ነው የምመርቀው። ሚስጥሩን ደግሞ ለእናንተ ተዋለሁ። ፍታ ካላችሁ ግን እፈታለሁ። እንደ እጅና እንደ ዓይን አንድ ያድርጋችሁ። ኧረ አሜን በሉ። እደግማለሁ። እንደ እጅና እንደ ዓይን አንድ ያድርጋችሁ። ዓይን እንባ ሲያፈስ ማን ይጠርጋል? ኧረ አይሰማም። እጅ አይደል? እጅ ሲመታ ማን ያለቅሳል? እንደዛ እንዲያደርጋችሁ። ወስብሐት ለእግዚአብሔር።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ